ምን አሳከላት ግን?
አይጠላ አይጠላ
አሁን
ገብቻለሁ record።
አይጠጅ አይጠጅ።
ፊትህን ሳየው ገብቶኝ።
ይኸውልህ ጥለቱን በዚህኛው በኩል ወደ ኋላ እንዲህ ወደ ኋላ በቁመቱ ታደርገዋለህ። ቦስችን አልመጣም።
ምን የሚለው ይኸው አይም ለካ አይነ ደግሞ ምን የሚለው ነው ፈልገው።
ወረድ ወረድ በል።
እያየህ ነው ግን ወረድ በል ይነበብላ።
አዎ ማርያምን።
አንቺ አማረበት እንጂ
ምንድን ነበረ?
እኔና አንቺ ግን እንትን ነው የመሰለኝ ወይ ባሚሞ ይሳላ አይኔ አበባ ነሽ አይኔ አበባ ዳማይ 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 ስቃለን። ታዲያስ የኩታ family ዎች እንዴት ናችሁ? ያው ዛሬ እንደምታዩን ሸብረቅ ደመቅ ብለን መተናል። በኩታ አትኮሳተሪ በጥቅምት እኩሌታ አልፏል።
Yes.
በእርግጥ የጥቅምት እኩሌታ ግን ያው ከኛ ከስማችን ጋር የተያያዘ ነው። ጥቅምት ሳይወጣ በፊት
ብርዱ ግን አላለፈም አባቴ፣ ብርዱ አለች።
ጭራሽ
ውጭ በጊዜ ግቡ፣
አዎ እሱ እውነት
በጊዜ መግባት ነው። እንቁላል ሻጭ ምስል እዛ። ለማንኛውም ዛሬ የምታየውን እንግዲህ በኩታ አለባበሱን ትክክል እንሁን አንሁን አናቅም።
ዝም ብለን ነው። እስቲ comment ላይ
ወይ ባጢስ የምንታጠን ነው የሚመስለው። ዛሬ እንግዲህ እንደዚህ አምሮብን የመጣ ነው የልጅ ሚካኤል ከማጋ ነው አዳን
በቀለ ማለት
አዳነ አረጋ
በቀለ ልጅ ሚካኤል ከበቀለ አረጋ ጋር የሰራው አዲስ ሰሞን የተለቀቀ ነው።
በቀለ አረጋ ክሊፑ ዘፈኑ አልበሙ ላይ አለ።
አዲስ አበባ የሚል
ያላ
ክሊፑን ነው። ክሊፑ ላይ ነው react የምናደርገው። አዲስ አበባ የሚል የሙዚቃ ቪዲዮ ነው። እስኪ እሱ ላይ ነው react የምናደርገው። እንግዲህ በተለያየ መልኩ ስትጠይቁን ነበረ። ያው ኩታ ነው ስማችሁ፣ እስኪ challenge ነው አይደለ? የተለያየ ጥያቄ ሲቀርብልን ነበረ።
Dare አድርገው ነበር። አንድ dare ያደረገ ልጅ ነበር።
ኩታ አድርጋችሁ ስሩ የሚል ጥያቄዎች ነበሩ። እስኪ አምሮብናል፣ ለኩታ እንሆናለን አንሆንም የሚለውንም አብራችሁ፣ አለባበሳችን ልክ ነው ወይ የሚለውንም አብራችሁ ከስር comment ቁጭ ቁጭ አድርጉልን። እስኪ ቪዲዮው ምን ይመስላል ዛሬ react የምናደርግበት አዲስ አበባ የልጅ ሚካኤል እና የበቀለ አረጋ ምን ይመስላል የሚለውን አብረን እናያለን። በመሀል አሪፍ አሪፍ ጨዋታዎችን እንጫወታለን።
እንደተለመደው
እንደተለመደው ቪዲዮአችንን ከወደዳችሁት like፣ comment፣ share and subscribe አድርጉ።
comment፣ subscribe።
Comment በተለይ ያሏችሁን comment ኦች የምናስተካክላቸውን የምንጨምራቸው ነገሮች ካሉ ከስር comment ላይ ቁጭ ቁጭ አድርጉልን። ወደ ቪዲዮ ነው በቀጥታ የምናመራው። መልካም ቆይታ።
16
እሰይ
የፍቅር ከተማ፣ የአራዶች
ያምራል። አንተ በስመ አብ
ፒያሳ
አዎ በጣም
የፍቅር ከተማ፣ የአራዶች መፍለቂያ፣ የሰላም ተምሳሌት፣ የእንግዶች ማደሪያ፣ የሰው ሁሉ ውሃ ልኩ
አዲስ አበባ መስተዳደር ነው።
እድሜ ለብሩኬ። ፒያሳን እኮ በብሩኬ ምክንያት ዞርኳት በፎቶ።
ታዲያ
ብቻ የምንለካባት ውብ ልበ ታጋሽና ሰው ወዳድ አዲስ አበባ ሸገር።
ኧረ በለው አዲስ አበባ
እቺ ነች አዲስ ቤት ባሻ፣
ኧረ ይህቺ ደስ ትላለች።
ደረደደን
በኢየሱስም ትሰርታለች።
አዎ
የሚገርም ሲና
መኪናዋ ምንድን ነች?
ሰርተዋታል። ኦፔል ነው
ኦፔል ነች። አታምር?
በጣም
ከእንትኑ ጋር በጣም ነው ያማረች።
የአራዳ ልጆች መናገሻ፣ አግኝቶም ሰጪ ድርሻ ድርሻ ከሌለም እፈስ ውልዴሻ። እንግዲህ ይሄ ነው ምልክቱ የመሃል ሀገር ማንነቱ።
Pause አድርግ። ራፐር ሆነህ ራፕ ከማይሰራ ሰው ጋር ስትሰራ ከጀርባ የሆነ
እኔም notice አድርጌዋለሁ። እንትና ተጨናንቋል፣ እንደተጨናነቀ ያስታውቃል።
እሱ በራሱ mood ቢሆን ይሻል
style ከትንሽ ወደ ኋላ መልሰው
ይሻላል።
ነበር።
ከመጀመሪያው እኮ ነው የጀመረው።
አዎ እንደ ቅድሙ ልብሳቸውን የተለያየ አድርገውት
ያው ምን ያርግ እንዲህ እንዲህ ልላ
ይኸውልህ አ
ምን ያርግ ታዲያ እንዴ?
ታሸበሽባለህ።
ጊዮርጊስ አባቴ ቢከዳህ ይክዳኝ አንቺ እቴ እንግዳ መጥቶ ከቤቴ ቢከፋው ይድረስ ቅጣቴ።
እንትን የት ነበር እንጀራ መጋገር አለ ትሄዳለህ። ለምሳሌ ቤተ ማነው አንድነት ፓርክ ስገባ አለ እንጀራ ትጋግራለህ እንትን ብለህ አንድነት ፓርክም እኔ አንድነት ፓርክ ነው እንጦጦ አልሄድኩም፣ ግን አንድነት ፓርክ አለ እንጀራ ትጋግራለህ።
እንጦጦ አንድነት ፓርክ አለ። Okay
እና እንዲህ ስታሰፋ እንትን አለ አይደል ክብ መሆን አለበት። አንዳንድ ሰዎች ሲያሰፉ ስታይ ማለት ነው በስመ አብ አላረኩም አይቼ ነው።
አንቺ ያረግሽ
እኔ ጋገርኩ፣ እኔ ጋግሬያለሁ።
እና ዝም አዎ ባለፈው አንቺም አይቼሻለሁ።
አለ አሳይቼሻለሁ ቪዲዮ።
እንጦጦ አንተ እንጦጦ ነው።
አ
ኦ ክብ እሰራለሁ ብለህ
ምን ጋገርክላቸው?
የሚገርም እንጀራ
ኧረ እባክሽ
እንዴ አውስትራሊያን አላያትም እንዴ?
እነ sister አጨብጭበው፣
አውስትራሊያን ቁጭ ነው ያደርጋት አይደል?
እነ sister አጨብጭበው አሳይሻለሁ ቪዲዮን።
እሺ play አድርግ።
ቆይ
አሪፍ ነው። ለማንኛውም
ቺኳ ደስ ትላለች።
አ በቂ
ይሄ scene ማለት ነው። ይሄ ሳይሆን ይሄ አየው ማታ ላይ ቢሆን ያምራል።
የባሱ
ቀን ነገር ነው፣ ማታ አይደለም። ናይቶ
እንዳለ በሱ ልብስ ነው አየው፣ እንትን በሱ ሎጎ ነች።
ከሰሜን ነህ እንዴ ወይ ከደቡብ ናና፣ ከምስራቅ ነህ እንዴ ወይ ከምዕራብ ናና፣ አዲስ አዲስ አበባ አዲስ አበባ አዲስ አዲስ አበባ አዲስ አበባ።
በለው እንደዚህ ብትይ አሪፍ ነው።
ይሸመታል።
እሱ ነው እንዴ መጀመሪያም ዘፈኑ ላይ ያለው ድምፁ
አዎ
pause አድርገው እንጂ አባቴ እንደኛ እኮ ነው የለበሰው። ማን አይ ማን እስኪ መልሰው
ማን ነው?
ያው የአንቺ አይነት color እኮ ነው።
pause አድርገው ልክ ሲመጣ
ይሸመታል።
አባቴ
አሁን ችግሩ ምን መሰለህ? ይሄኛው ጃኖ ነው አይደል? የጃኖ አይነት እንትን ነው ጥለቱ።
ጃኑማ እንዲቀይ ያለው ጥለቱ ያንቺም ትንሽ ያምራል።
አይ ጥለቱ እንደዛ ሰፊ ነው። ከዛ እንደገና ያምራል። ይሄ ያምራል።
አለባበሱ ምኑ ምኑም በጣም ነው የሚያምረው።
ጀግና ዘፋኝ እኮ ነው። በስመ አብ
ፍጹም ግን ድምፁን ቀይሮታል።
ምኑ ነው ድምፁ የተቀየረብሽ?
ትንሽ የአዝማሪ አይነት እንትን አምጥቷል።
አዎ እሱማ
አንተ ሞተሩን እስኪ መልሰው
ስማ ስማ
በኢየሱስ
ያማምራሉ። አይ scene ኦቹ በጣም አሪፍ ነው።
ስማ ስማ
ይሄ እኮ የውድድር
እኔ
አዎ
ፎርሙላ ምናምን ላይ የምታያቸው ናቸው።
ልጅ ማይሁና ሁና እንካ ሰላምታ በምንቲያ በአዲስ አዲስ አበባ በሁሉም በናንያ ማንም መጥቶ ከማይረሳው ቀምሶ ተጓዥ ቢቃ ብሎ ከማይረሳው ቁጥር 9 ድገምም ካላችሁ 7 ታ ታ ከታታ ጋለ ጉድ ያደሩባት ስንቱን አበባ ሰው ያጣምባት በዛምሽ በዛኔ
ሰውነቱ በሙሉ ንቅሳት ነው እንዴ?
አዎ
የእህል ዘርን እንጂ የሰው ማይሉ ንገረኝ ካልሽማ ሸገር ላይ ነው። ልቡንም ብታዩ ልበኛ ነው። አይፈራም አይኮራም አመሉ ነው። አበብሽ አበባ
አበብሻ አበባ
ወደ አዲስ አበባ አበብሽ አበባ አበብሽ አበባ ወደ አዲስ አበባ
አንድ መልሰው። እኔ እኮ በእኔ በቃ ዝም ብሎ አይኔ ይሮጥብኛል። Pause አድርገው። አንድ ሰው ብቻ ነው ማስክ ያደርገው።
አዎ
አዎ አንቺ
ማረጉ ራሱ እሱ
አዎ አንቺ
ማረጉ ራሱ አላለም። Wow ይሄ የቲክቶኮቹ ልጆች ናቸው።
አዎ አቤል ላይ ምናምን ላይ ያሉት
ወረወራት እርግቧ።
ሄብሮን በየነ ተዋናይ።
እቺ መኪናዋ የተቀረጸችበት ቦታ ነው። ጃሚ ይሰራበታል በጣም እዚህ ሳቁ ላይ።
እቺን ነገር ነው ኢንስታው ላይ ለቀቃት መሰለኝ።
እንዴት ነበረ ክሊፑ? እንዴት አያችሁት? ኩታዎች
ጀምሪ እስቲ። ክሊፑ ያምራል በጣም።
እሺ
እኔ በጣም ነው የወደድኩት። የተጠቀሙት scene ኦች ምናምን scene ኡን ለማሳመር even ያ ግንቡ ራሱ የተቀባው ለዚች clip purpose ይመስላል ከመኪናው ጋር match እንዲያደርግ ምናምን።
Overall ዘፈኑን ያው ሰምተነዋል አልበሙ ላይ ምናምን። የእንትናም እኮ በጣም ጀግና ዘፋኝ ነው። እንትናን መጠቀሙ አብሮ መስራታቸው በጣም የወደድኩለት ነገር ነው።
በቀለ አረጋ።
አዎ፣ የመጨረሻ አይደለ ያታውቁት?
እኔ አላውቅም።
የጋሽ ባሩ ቀኝን ሲዘፍን ነው የምታውቁ። በጣም ጎበዝ። ምንም የማውጣለት ነገር የለም ከክሊፑ። በጣም ደስ የሚል ክሊፕ ነው። ዘፈኑን እናውቀዋለን በፊትም፣ ግጥሙም ዜማውም ያው ብናውቀውም rate ስንሰጥ ከግጥምና ከዜማም ተነስተን ስለሆነ እሱም ተመችቶኛል። እኔ በጣም ነው የተመቸኝ። በቃ 9 እሰጠዋለሁ ከ10።
አይ ኩታ።
ክሊፑን በደንብ ተጨንቀውበት እንደሰሩት ያስታውቃል።
እንጂ
ደግሞ ጋሽ አሌክስ የሞተ ጊዜ ነው ታስታውሳላችሁ? Postpone የተደረገው
Okay፣ ሊለቀቅ የነበረው።
ሊለቀቅ የነበረው አዎ።
አይ አሪፍ ነው። እኔም ተመሳሳይ ስሜት ነው የተሰማኝ። ለእኔ እንዲሁም በ genre wise ወይም በ genre ብናየው የእሱ genre አሁን እኔ ያው ከዚህ በፊት በጣም በተደጋጋሚ ነው የምለው፣ እዚህ ላይም informally ም ስናወራ ራፕና አማርኛ ይሄዳል ብለው ከማያምኑ ሰዎች ውስጥ ነኝ።
Okay።
ግን ልጅ ማይክ በቃ በጣም እያሳመነኝ የመጣ ሰው ነው ማለት ትሰማዋለህ፣ በቃ ባትወደው ማለት አልወደውም ትልና ግን ትሰማለህ እና በአማርኛም ለካ ራፕ ማድረግ ይቻላል የሚለውን ግጥም በደንብ ማለት ነው።
አዘጋው።
አሁን አብዛኞቹ ይሄ ያልነው የመደዴ ግጥም አለ እንደዛ ስለሚገጠም ነው እንጂ በጣም በቃ style ይዞ የመጣ በጣም የሚሰማ ግጥም ነበረ አሁን የለቀቀው አልበም ላይ ያለው ይሄኛው ዘፈን ማለት ነው። ክሊፑን ሳየው ደግሞ አሁን ደግሞ በጣም ባሰብኝ ማለት በቃ በጣም ተጨንቆ ነው የሚሰራው። በጣም ጠንቃቃ ነው። ያ ቃል መሰለኝ ስራው ነው ወይ ማን አብሮት ያለው ሰው ማን እንደሆነ አላውቅም። የእሱ ብቻ ላይሆን ይችላል። እነዚህ በሙሉ እንትኖች ግን በጣም በጥንቃቄ ነው የተሰራው። ልቅም ተደርጎ ክሊፑ ላይ የሚወሩትን ነገሮች በሙሉ ስለ አዲስ አበባ ነው። አሁን ሞተሩ ምን represent አደረገልህ ብትለኝ የቄራ ምናምን አለው አይደል? አሁን አዲስ አበባ የምትላቸው የድሮ ሰፈሮችን represent የሚያደርግ አዲስ አበባ ይሄ አሁን ያለው ይሄ ቦሌ ያለው ይሄ fancy የሆኑት ፎቆች ምናምን አይደሉ። ወርዶ ፓስቲውን ሻዩን ምኑ ምኑ life ኡን ነው እንዳለ የሰራውና
Life ኡን። አዎ ይሄ እንደዚህ አብሮ የሚኖርበት ጊዜ ላይ በደንብ ደግሞ እነሱ ሰፈሮች ናቸው ብዙዎቹ።
በደንብ የሰራው እሱ ነውና
ጀማው ራሱ የጃን ሜዳ ጀማ ይመስላል፣ የጀለሶቹ ምናምን።
እና በዚህ እና በብዙ ምክንያቶች ከበቀለ ሀገር አሁን በቀለ አረጋ ዘፈን ላይ ያለው ማን እንደሆነ አላውቅም ነበር እኔ እና እሱ መሆኑን አሁን ሳያወቅኩኝ እንዳልሽው ነው።
Okay።
በጣም በጣም ጎበዝ ዘፋኝ ነው። ብዙ ቦታዎች ይሰራል፣ ክለቦች ይሰራል፣ በመድረክ ይዞ ሲሰራ በጣም ጎበዝ ነው። ግጥሙን እንትኑንም ከሰማኸው እዚህ ላይ ራሱ በደንብ ነው ዜማው ደስ የሚለው ማለት ነው። Part ደስ ትላለች እና ለእኔ ንፉግ መሆን አልፈልግም ማለት አሁን እንደዚህ ተለፍቶ ተሰርቶ ብዙ ደግሞ አቃቂር ልታወጣበት በምትችለው genre እንደዚህ ጥሩ ነገር ሲሰራ appreciate ማድረግ አለብኝ ብዬ አስባለሁ እና እኔ ምንም አልቀንስበትም፣ 10 ነው የምሰጠው። በጣም ቆንጆ ክሊፕ ነው፣ color ኡ ያምራል። ምንም ያወጣውለት ነገር የለም።
አዎ እኔም ብዙ ነገር ማለት አልፈልግም። ሁሉንም ነገር መድገም ነው የሚሆነው። በቃ በደንብ አስበህበት ስትሰራና ሳትሰራ 16ቶች ባለፈው ያወራነው ነገር ነው። በቃ በደንብ ሲሰራና ሳይሰራ ነው ክሊፕ።
አዎ እኮ
ብርህም ለውጥ አለው። Invest የምታደርገው like ለዚህ ለክሊፕ የምታወጣውን ብር matter ያደርጋል።
matter ያደርጋል። አዎ።
So በደንብ ተለፍቶበት ብዙ ብር ወጥቶበት ምናምን ምናምን እንደተሰራ በደንብ ያስታውቃል። በጣም አሪፍ ክሊፕ ነው። Color ኡም አሪፍ ነው ምናምን ምናምን። ክረምት ላይ ስለተሰራ ይመስለኛል ትንሽ ጠቆር ነገር ብሏል እንጂ ከዛ በተረፈ በጣም አሪፍ ነው። እኔም 9። አንቺ ስንት ነው? 10 ነው የሰጠሽው?
እኔ 10 ነው የሰጠሁት።
እኔ 9።
ብሩኬ 10 ነው።
በነገራችን ላይ አንድ የመጨረሻ እንደው እንትን እንዳንለው እንጂ ባለፈው የአብዱ ኪያርን ስንሰራ ቦስ ካስታወስሽ ከተማ ስለተጠራ ብቻ አለመሆኑን አሁን በዚህ አይቻለሁኝ።
አዎ።
ገብቶሃል። ስትጠነቀቅ እና ስትጨነቅ የችኮላም ሳሰራ ስትቀር
አዎ
አዎ።
ይሄ ክሊፕ አሁን በቃ ከዛ ይለያል። Same ነገር ነው የሚያወሩት። አዲስ አበባ ነው፣ አዲስ አበባ ነው። ይሄ ግጥሙም አሪፍ ነው፣ ሁሉ ነገሩ አሪፍ ነው እና አንዳንድ ጊዜ ጥንቃቄ ማሰብ በቃ ስራዬ ብሎ እንትን ማለት ይጠይቃል።
ታስቦበት ነው የተሰራው
አሁን ወደዛኛው ለመመለስ ሳይሆን በብዙ ምክንያቶች ነው ያኛውን እንትን የሚለውና እንግዲህ ይህን ይመስላል የዛሬው reaction ኣችን።
ይመስላል የዛሬው reaction ኣችን በኩታችን።
እንደምታዩት እንግዲህ በጋቢ በኩታ ዛሬ የመጣንበት ቪዲዮ ይህንን ይመስላል። የልጅ ማይክ አዲስ አበባ ከበቀለ አረጋ ጋር የሰራው በጣም ወደነዋል። በጣም አሪፍ የሙዚቃ ስራ ነው። ያላችሁን comment ቅድም መግቢያ ላይ እንዳልነው ከስር ቁጭ ቁጭ አድርጉልን። እንደተለመደው ቪዲዮአችንን የዛሬውን reaction ከወደዳችሁት like፣ comment፣ share and subscribe ጡቃ ጡቃ ማድረግ አትርሱ።
Subscribe።
ኩታ family መሆናችሁን ቀጥሉበት፣ አበረታቱን። ሀሳብም ካላችሁ የምናሻሽላቸው ነገሮች ካሉም በተመሳሳይ ንገሩን። በሌላ የ reaction ቪዲዮ በቅርቡ ተመልሰን እንገናኛለን። የዛሬውን እዚህ ላይ ያበቃን።
ይመቻችሁ።